ዲናችንን እንማር። ያለ እውቀት ኑሮ የጨለማ ጉዞ ነው። Subscribe በማድረግ ቤተሰብ ይሁኑ። جزاكم الله خيرا።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ السلام عليكم ورحمة الله وبركاته። ኢንሻአላህ በአላህ سبحانه وتعالى ፍቃድ ዛሬ ደግሞ ኪታብ ቀዋዒዱል አርባዕ ክፍል 4ን የምንማማር ይሆናል። በባለፈው በክፍል 3ቱ ትምህርታችን የመጀመሪያዋን መርህ القاعدة الأولى የመጀመሪያዋን መርህ አይተን ነበረ። እርሱ ምንድነው? اعلم ብለው ሼኹ رحمه الله تعالى እወቁ፣ ረሱል ሰለም ሲጋደሏቸው የነበሩ እነዛ ሙሽሪኮች እነዛ ኩፋሮች አላህ سبحانه وتعالى ፈጣሪ እንደሆነ እንዲሁም ደግሞ ሲሳይ ለጋሽ እንደሆነ፣ ህያው የሚያደርግ የሚገድል እንደሆነ፣ እያንዳንዱን ጉዳይ የሚያስተነብረው አላህ سبحانه وتعالى እንደሆነ እርግጥ ብለው የሚያውቁ እንደሆኑ እወቁ። እንዲሁም ይህም ደግሞ በዚህ ማመናቸው ብቻ ወደ ኢስላም እንዳላስገባቸው፣ በዚህ በማመናቸው ብቻ ሙስሊሞች እንዳልሆኑ እወቁ ብለው መጀመሪያው ክፍል ላይ ሼኹ رحمه الله تعالى አስተምረውን ነበር ማለት ነው። አሁን ደግሞ ቀጥለን እነዛ ሙሽሪኮች ለምንድነው ሌላን አካል የምትገዙት ተብለው ሲጠሩ ማለት ነው ሲጠየቁ የሚመልሱት ምላሽ ነው እዚህ ጋር የምናየው ማለት ነው። ኢንሻአላህ በዩቲዩብ ያላችሁ subscribe ያደረጋችሁ እንዲሁም like share ያደረጋችሁ ለሌሎች ወንድም እህቶች ይህንን ኪታብ መከታተል ለሚፈልጉ አድርሱላቸው። እንዲሁም ደግሞ በፌስቡክ ያላችሁ follow እና like share ያደረጋችሁ እንደዚሁ በቴሌግራምም ስታዳምጡ በኦዲዮ ያለውን በድምጽ ማለት ነው በእያንዳንዱ comment ስር link አለ፣ የቴሌግራም channel link፣ ያንን በመንካት ወደ ቴሌግራም በመሄድ በኦዲዮ ማዳመጥ ትችላላችሁ። Join እያደረጋችሁ ቴሌግራምንም ማለት ነው ኢንሻአላህ። እናም ዛሬ ቀጥታ ወደ ትምህርታችን እንሄዳለን። ዛሬ ምን ይላል ሼኹ መሐመድ ቢን አብዱል ወሃብ رحمه الله تعالى القاعدة الثانية ሁለተኛዋ መርህ ደግሞ ሁለተኛዋ መርህ أنهم እወቅ አሁንም ማለት ነው أنهم እነርሱ يقولون ይሉ እንደነበረ እወቅ ما دعوناهم አልተጠራናቸውም አልለመናቸውም وتوجهنا إليهم ወደ እነርሱም ፊታችንን አላዞርንም إلا ቢሆን እንጂ لطلب القربة ቁርባን ፈልገን አላህ ዘንድ ያቃርቡን ዘንድ አላህ ዘንድ መቃረብን እንዲያቃርቡን ፈልገን ቢሆን እንጂ ወደ እነርሱ አልዞርንም አልተገዛናቸውም የሚሉ ነበረ። والشفاعة እንዲሁም ሸፋዓ ምልጃን ፈልገን ቢሆን እንጂ እነሱን አልጠራንም እነሱን አልለመናቸውም ወደ እነርሱም አልዞርንም ይሉ ነበረ። فدليل القربة ቁርባ ፈልገን ነው አላህ ዘንድ ያቀርቡን ዘንዳ ፈልገን ነው የምንገዛቸው ለማለታቸውም ማስረጃው قوله تعالى እንዲህ የሚለው ከፍ ያለ አላህ سبحانه وتعالى ንግግር ነው። አላህ سبحانه وتعالى በሱረቱል አዙመር አያ 3 ላይ والذين እነርዚያ ይላል አላህ سبحانه وتعالى اتخذوا የያዙት من دونه ከእርሱ ውጭ ከአላህ سبحانه وتعالى ውጭ የያዙት أولياء ረዳቶችን የያዙት ما نعبدهم ለምንድን ነው ሌሎችን አካል የምትገዙ ሲባሉ ما نعبدهم አንገዛቸውም እኮ ይላሉ። አንገዛቸውም አናመልካቸውም ይላሉ። إلا ቢሆን እንጂ ليقربونا ያቃርቡን ዘንዳ ቢሆን እንጂ إلى الله ወደ አላህ زلفى መቃረብን ወደ አላህ ዘንዳ ያቃርቡን ዘንዳ ቢሆን እንጂ አንገዛቸውም ይላሉ። إن الله አላህ سبحانه وتعالى يحكم ይፈርዳል بينهم በመካከላቸው فيما በዛ ነገር ማለት ነው هم فيه እነርሱ በነበሩበት يختلفون ይለያዩበት በነበሩበት ነገር ላይ አላህ سبحانه وتعالى ይፈርዳል። إن الله አላህ سبحانه وتعالى لا يهدي ቀጥተኛው መንገድ አይመራም من አካልን هو እርሱ كاذب كفار ውሸታምና ከሃዲ የሆነን አካል አላህ سبحانه وتعالى ቀጥተኛው መንገድ አይመራም ይላል። ይህ የሚለው አላህ سبحانه وتعالى እነርሱ ቁርባ ፈልገን ነው ወደ እነርሱ የምንዞር ነው እንጂ ሌላ አልለመናቸውም፣ ወደ እነርሱም አልዞርንም፣ ቁርባ ፈልገን ወደ አላህ ዘንድ ያቀርቡን ዘንድ ፈልገን ቢሆን እንጂ ለማለታቸው ይህ በሱረቱ ዙመር አያ 3 ላይ ያለው የአላህ سبحانه وتعالى ንግግር ማስረጃው ነው አሉ ሼኹ رحمه الله تعالى። ودليل الشفاعة እንዲሁም ሸፋዓ ፈልገን ነው አላህ ዘንድ ያማልዱን ዘንዳ ፈልገን ነው ወደ እነርሱ የምንዞረው ብሎ ለማለታቸው ማስረጃውም قوله تعالى እንዲህ የሚለው ከፍ ያለ አላህ سبحانه وتعالى ንግግር ነው። አላህ سبحانه وتعالى በሱረቱ ዩኑስ አያ 18 ላይ ويعبدون ይገዛሉ ይላል አላህ سبحانه وتعالى ይገዛሉ ያመልካሉ من دون الله ከአላህ ውጪ ما لا يضرهم ምንም የማይጎዳቸውን ባይገዙት ባያመልኩት ምንም ጉዳት የማያደርስባቸውን ولا ينفعهم እንዲሁም ቢገዙት ደግሞ ምንም ጥቅም የማይሰጣቸውን ነገር ይገዛሉ። ويقولون ለምንድነው እንደዚህ የምታደርጉ ሲባሉም ደግሞ ويقولون ይላሉ هؤلاء እነዚህ شفعاؤنا አማላጆቻችን ናቸው عند الله ያላህ ዘንድ አማላጆቻችን ናቸው ይላሉ። قل በላቸው አንተ ነብይ ሆይ أتنبئون الله አላህን سبحانه وتعالى ነው እንዲህ የምትነግሩት بما لا يعلم በማያውቀው ነገር አላህ سبحانه وتعالى የማያውቀው ነገር ኖሮ ነው እንዲህ የምትነግሩት في السماوات በሰማያት ولا في الأرض እንዲሁም በምድር አላህ سبحانه وتعالى ምንም የማያውቀው ነገር ኖሮ ነው እንዴ እናንተ የምትነግሩት ብለህ በላቸው።
سبحانه የጠራ ሆነ፣ ጥራት የተገባው ሆነ፣ وتعالى እንዲሁም ላቀ፣ عما يشركون ከሚያጋሩት፣ በሱ ከሚያጋሩት የጠራና የላቀ ሆነ አላህ سبحانه وتعالى የሚለው አላህ سبحانه وتعالى ንግግር እነርሱ ሸፋዓ ፈልገን ነው ለማለታቸው ማስረጃው ነው አሉ ሼኹ رحمه الله تعالى። والشفاعة شفاعتان አሉ ሼኹ رحمه الله تعالى። والشفاعة ምልጃም شفاعتان ሁለት አይነት ምልጃ አለ። ሁለት አይነት ናቸው ምልጃዎች። الشفاعة المنفية ውድቅ የሆነች ተቀባይነት የላት ሸፋዓና والشفاعة المثبتة እንዲሁም የጸደቀች ተቀባይነት ያላት ሸፋዓ በመባል በሁለት ይከፈላሉ ሸፋዓዎች። فالشفاعة المنفية ውድቅ የሆነችውም ተቀባይነት የሌላት ሸፋዓ የምትባለው ما كانت የሆነች ናት፣ تطلب የምትፈለግ የሆነች ናት፣ من غير الله ከአላህ ውጭ ካለ አካል የምትፈለግ የሆነች ናት። فيما لا يقدر በማይችለው በሆነው ነገር ላይ عليه በእርሱ ላይ ማለት ነው፣ إلا الله ከአላህ سبحانه وتعالى ውጪ፣ ከአላህ سبحانه وتعالى ውጪ ማንም የማይችለው በሆነ ነገር ላይ ከአላህ سبحانه وتعالى ውጪ የምትፈለግ ሸፋዓ ይቺ ውድቅ የሆነች ሸፋዓ ናት። والدليل ማስረጃውም قوله تعالى እንዲህ የሚለው ከፍ ያለ አላህ سبحانه وتعالى ንግግር ነው። አላህ سبحانه وتعالى በሱረቱል በቀራ አያ 254 ላይ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ أنفقوا ለግሱ ስጡ፣ مما رزقناكم ከሰጠናችሁ ከለገስናችሁ ለግሱ፣ من قبل በፊት أن يأتي ከመምጣቱ በፊት يوم ቀን ከመምጣቱ በፊት لا بيع فيه በዛ በቀን መሸጥ መለወጥ የሌለበት ቀን ከመምጣቱ በፊት ولا خلة እንዲሁም ወዳጅነት የሌለበት ወዳጅነትም የሌለበት ቀን ከመምጣቱ በፊት ولا شفاعة እንዲሁም ደግሞ ሸፋዓ ምልጃ የሌለበት ቀን ከመምጣቱ በፊት አሁን ለግሱ፣ አሁን ሲሳይ ለግሱ፣ ረዝቁ። والكافرون እንዲሁም ደግሞ ካፊሮች هم እነርሱ الظالمون እነርሱ ናቸው በደለኞቹ። والكافرون ካፊሮችም هم الظالمون እነርሱ ናቸው በደለኞቹ የሚለው አላህ سبحانه وتعالى ንግግር ሸፋዓ ውድቅ የሆነ ሸፋዓ ለመኖሩ ማስረጃው ይህ ነው። والشفاعة المثبتة የጸደቀችውና ተቀባይነት ያላት ሸፋዓ ደግሞ هي التي እርሷ ናት تطلب የምትፈለግ من الله ከአላህ سبحانه وتعالى የምትፈለግ ሸፋዓ ናት። እቺ የጸደቀችውና ተቀባይነት ያላት ሸፋዓ ማለት ነው። والشافع እንዲሁም ደግሞ ሸፋዓ የሚያደርገው አካል ማለት ነው مكرم የተከበረ መሆን አለበት። بالشفاعة በሸፋዓ ሸፋዓ በማማለድ ምልጃ ለማድረግ የተከበረና የተመረጠ መሆን አለበት። والمشفوع له ለእርሱም የሚማለድለት ደግሞ من አካል መሆን አለበት። رضي الله አላህ የወደደው قوله ንግግሩን እና وعمله እንዲሁም ስራውን አላህ سبحانه وتعالى ስራውንና ንግግሩን የወደደለት አካል መሆን አለበት። እንዲሁም ሸፍዓን ለማግኘት ማለት ነው። بعد الإذن ይህም የሚሆነው ከፍቃድ በኋላ ነው። አላህ سبحانه وتعالى ከፈቀደ ከአላህ سبحانه وتعالى ፍቃድ በኋላ ነው። كما قال تعالى አላህ سبحانه وتعالى እንዳለው ከፍ ያለ አላህ سبحانه وتعالى እንዳለው በሱረቱል በቀራ አያ 255 ላይ من ذا الذي ማን ነው እሱ يشفع የሚያማልደው عنده እርሱ ዘንድ አላህ سبحانه وتعالى ዘንዳ إلا ቢሆን እንጂ بإذنه በፍቃዱ ቢሆን እንጂ በአላህ سبحانه وتعالى ፍቃድ ቢሆን እንጂ ያለ አላህ سبحانه وتعالى ፍቃድ ማን ነው አላህ سبحانه وتعالى ዘንዳ ደግሞ የሚያማልደው ብሎ የሚለው አላህ سبحانه وتعالى ንግግር ማስረጃው ነው አሉ ሼኹ رحمه الله تعالى። ኢንሻአላህ የክፍል አራቱ ትምህርታችን ይህን ይመስል ነበረ እና መከታተል ለሚፈልጉና ላልደረሳቸው ወንድም እህቶች share እያደረጋችሁ ተባበሩን ማለት ነው። ኢንሻአላህ በቀጣይ በክፍል 5 እስከምንገናኝ ድረስ هذا والله أعلم والسلام عليكم ورحمة الله وبركاته።